بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وعلى آله وصحبه أجمعين، أما بعد. الجهر بالدعوة ዛሬ የምናየው ኢንሻአላህ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዳዕዋ ሂደት ከግለሰቦች ወይም ደግሞ በድብቅ ይደረግ ከነበረው ወደ ግልጽ መውጣቱን ነው የምናየው። ምን ይላል? አዳዕወቱ ፊል አቅረቢን፣ ለቅርብ ዘመዶቻቸው ዳዕዋ ስለመጀመራቸው። ወባዕደ አን ቀዳ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ከጨረሱ በኋላ ثلاث سنوات في سبيل الدعوة الفرضية، يعني 3 ዓመት በዳዕዋ ሲርያ ላይ ነበሩ ብሎ ቢተህዲድ 3 ዓመት ነው የሚለው ሪዋያ ደካማ ነው ይላሉ። ያው ሸኹ ግን 3 ዓመት ብሎ ነው ተህዲድ ያደረገው። 3 ዓመት ከቆዩ በኋላ አለ በግል ደረጃ ይደረግ የነበረው የዳዕዋ ሂደት 3 ዓመት ከቆየ በኋላ ወወጀደ ለሃ አዛናን ሳጊየተን፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለዚህ ለዳዕዋቸው የሚሰማ ጆሮ አገኙለት። የሆኑ የአላህ ባሮች ከቁረይሾችም ሆነ ከሌሎች ጎሳዎች ተገኙ። ዳዕዋ ውስጥ ማለት ያኒ እስልምና ውስጥ የገቡ ማለት ነው። ወተመሀደት ለሃ አሱቡል፣ መንገዶች ተመቻቹላት ለዳዕዋ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጥሪ ማለት ነው። ባለፈው ሳምንት እንዳየነው የመጀመሪያው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጥሪ በቅርብ ሰዎቻቸው ላይ ያተኮረ ነበር ብለናል። ከዚያ በኋላ ደግሞ ይሄንን አቡበክር ስዲቅ ሙሻረካ አድርገው ዳዕዋው እንደተጀመረ ነው ያየነው። ከዚህ በኋላ መንገድ ተመቻቸላት የዚህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሪሳላ ዳዕዋቸው። ወተሀየአ ሊዙሁሪሃ አልጀው ማለት ያኒ ሁኔታዎች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ ግልጽ እንዲሆን ተመቻቹ። አንዘለ አላሁ ተዓላ ዐላ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ አላህ Subhanahu Wa Ta'ala አሁንም የቁርአን አንቀጽ አወረደ በነብዩ ላይ ምን የሚል? ወአንዚር አሽረተከል አቅረቢን፣ የቅርብ ቤተሰቦችህን ዘመዶችህን አስጠንቅቅ። ወኽፊድ ጀናሐከ፣ ክንፍህን ዝቅ አድርግ፣ ሊመን ኢተበዐከ ሚነል ሙእሚኒን፣ ከአማኞች አንተን ለተከተሉት ክንፍህን ዝቅ አድርግላቸው የሚለው የቁርአን አንቀጽ ወረደ። ፈኢን አሰውከ፣ ካመጽሁስ እምቢ ካሉ አልቀበልም ካሉ ፈቁል ብለህ በላቸው ኢኒ በሪኡን ሚማ ተዕመሉን፣ እኔ እናንተ ከምትሰሩት ነገር የራቅኩኝ የጠራሁኝ ነኝ ብለህ በላቸው አላቸው አላህ። ይሄ የቁርአን አንቀጽ እንደወረደ ፈጀመዐ ነቢዩ ሰለላሁ ዐለይሂ ወሰለም አሺረተሁ አልአቅረቢን፣ የቅርብ ዘመዶቻቸውን ሰበሰቡ። ይሄ የቁርአን አንቀጽ ሲወርድ ማለት ነው። ወሁም በኑ ሃሽም፣ በኑ ሃሽም የሚባሉት ወመዐሁም ነፈር ሚን በኒ አብዱል ሙጠሊብ፣ ከአብዱል ሙጠሊብ ከበኒ አብዱል ሙጠሊብ የተወሰኑ ሰዎችና እንደገና ደግሞ በኒ ሃሽሞች ጠሯቸው። ፈቃለ ባዕድ አልሐምድ ወሸሃደት ተውሂድ፣ በአላህ ላይ ምስጋና ካወረዱና በአላህ Subhanahu Wa Ta'ala የብቸኛ አምላክነት የምስክርነት ቃል ከሰጡ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነ ራኢደ አሉ ላ የክዚቡ አህለሁ፣ አንድ መሪ ቤተሰቦቹን አይዋሽም አሉ። ወላሂ በአላህ የሆነብኝ ለው ከዘብቱ الناس ጀሚዓን ማ ከዘብቱኩም፣ የሰውን ልጅ ሁሉ ብዋሽ ኖሮ አሉ እናንተን አልዋሻችሁም አሏቸው ለበኒ ሃሽም ለበኒ አልሙጠሊብ። ለው ከዘብቱ الناس جميعا ما كذبتكم ولو غررت الناس جميعا ما غررتكم፣ ሰውን ሁሉ ባታልል እንደው ፈረደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አይዋሹም፣ ማንንም አይዋሹም። ግን እንደው እኔ የምዋሽ ቢሆን የሰውን ልጅ ሁሉ ብዋሽ እንኳን እናንተን አልዋሻችሁም አንደኛ፣ ሁለተኛ ደግሞ አታላይ ብሆን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አይደሉም እሳቸው ግን እንደው ነው የማታልል እንኳን ቢሆን አሉ ፈረዳን የማታልል ቢሆን እንኳን ማገረርቱኩም እናንተን አላታልላችሁም። ምን ማለት ነው? አንድ ሰው ለቤተሰቦቹና ለቅርብ ለራሱ ለቅርብ ቅርብ ለሆኑት ሰዎች ልዩ ትኩረት እንዳለው ልዩ ቦታ እንዳለው እየገለጹ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወላሁ አለዚ ላ ኢላሃ ኢላ ሁ፣ በአላህ የሆነብኝ ከእርሱ በስተቀር አምላክ በሌለው ጌታ አለ። ኢኒ ለረሱሉላህ ኢለይኩም ኻሰተን ወኢለ ናሲ ካፋ፣ እኔ በተለይ ወደ እናንተ እንዳጠቃላይ ደግሞ ለሁሉም አላህ መልእክተኛ አድርጎ ልኮኛል አሏቸው። ለእናንተ በተለየ መልኩ ለሁሉም ለሰው ዘር የተባለ በሙሉ ደግሞ እንዳጠቃላይ አላህ መልእክተኛ አድርጎ ልኮኛል። ወላሂ አሏቸው ለተሙቱነ ከማ ተናሙን፣ አሁን እንደምትተኙት ትሞታላችሁ አሏቸው። ወለቱብዐሱነ ከማ ተስተይቂዙን፣ ተኝታችሁ ከእንቅልፋችሁ እንደምትነሱት ሁሉ የቂያማ ቀን አላህ ፊት ራቁታችሁን ትቆማላችሁ አሏቸው። ትቀሰቀሳላችሁ፣ አላህ ይቀሰቅሳችኋል። አላህ ከሞታችሁ በኋላ እንደገና መልሶ ሕያው ያደርጋችኋል። ሕያው ትሆናላችሁ፣ ትሞታላችሁ፣ አላህ መልሶ ደግሞ ይቀሰቅሳችኋል አሏቸው። ወለቱሐሰቡነ ቢማ ተዕመሉን፣ በምትሰሩት ነገር አላህ ይተሳሰባችኋል፣ ሂሳብ አለባችሁ አሏቸው። አላህ ፊት እንደፈለጉት መሆን አያስፈልግም። ዱንያ ላይ አንድ ሰው ላኢላሃ ኢለላህ ካለ በኋላ ሂሳብ እንዳለበት ያውቃል ማለት ነው። አላህ ፊት ራቁቱን ቆሞ አላህ እንደሚተሳሰበው በሚሰራው በሚናገረው ነገር አላህ ሂሳብ እንደሚያደርገው ያውቃል። ስለዚህ ትሞታላችሁ፣ አላህ ፊት ራቁታችሁን ተነስታችሁ ትቆማላችሁ፣ አላህ ሂሳብ ያደርጋችኋል። ወለቱጅዛውነ ቢልኢሕሳኒ ኢሕሳናን ወቢሱኢ ሱአ፣ በመልካም ምንዳችሁ በመልካም ስራችሁ መልካም ምንዳ ታገኛላችሁ፣ በመጥፎ ስራችሁ ደግሞ የመጥፎ ስራችሁን ዋጋ ታገኛላችሁ አሏቸው። ወኢነሃ አልጀነተ አበደን አው ናረ አበደን፣ ነገሩ ከሁለት አንድ ነው አሉ። ወይ ጀነት ነው ዘላለማዊ የሆነ የተድላ አገር ነው፣ ወይ ደግሞ ጀሃነም ዘላለማዊ የሆነ የስቃይ አገር። ከሁለቱ አንዱ እንጂ ሌላ የተለየ ሶስተኛ የሚባል ነገር የለም። ሶስተኛ ምርጫ የለም። ኢመ ሸቃዋ ወኢመ ሰዓዳ፣ ወይ ዘላለማዊ ፈውዝ ነው ነጃ መውጣት ነው፣ ወይ ደግሞ ዘላለማዊ ቅጣት ነው የጀሃነም ቅጣት ነው የሚጠብቃቸው አሏቸው። ከዚህ ውጪ ሌላ የለም። ፈተከለመ القوم كلاما لينا غير عمه أبي لهب፣ ከአቡ ለሃብ በስተቀር ሌሎች ሰዎች ተጥደው እዛ ቦታ ላይ ተገኝተው የነበሩ ሰዎች ለስለስ ያለ ንግግር ነው የተናገሩት። ማለት እንዲህ ኃይል የተሞላበት ወይ ደግሞ መጥፎ ንግግር አልተናገሩም ከአጎታቸው ከአቡ ለሃብ በስተቀር። ፈኢነሁ ቃል፣ አቡ ለሃብ ምን አለ? ኹዙ ዐላ የደይህ አለ፣ እጆቹን ያዙት የዚህን ሰውዬ አለ። የማንን? የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም እጁን ያዙት አለ። ቀብለ አን ተጅተሚዐ አለይኩም አልአረቡ፣ አረብ በእናንተ ላይ ከመሰባሰቡ በፊት የአረብ ጎሳ እንዳለ በእናንተ ላይ ከመሰባሰቡ በፊት ይህን ሰውዬ እጁን ያዙታል። ፈኢን ሰለምቱሙሁ ኢዘን ضለልቱም፣ አሳልፋችሁ አረቦች በእናንተ ላይ ጦርነት ሲያውጁ እናንተ ሊዋጉ ሲመጡ አሳልፋችሁ ከሰጣችሁት ተዋረዳችኋል፣ ተዋረዳችሁ። ይሄ ውርደት ነው ለእናንተ። ወይን መናዕቱሙሁ፣ ጦርነት ከከፈታችሁስ ከከለከላችኋቸው እሱን አሳልፋችሁ ስጡን ይላሉ። አይ አንሰጥም፣ ካልሆነ ከእናንተ ጋር ጦርነት እናውጃለን ብላችሁ ጦርነት ውስጥ ከገባችሁስ ቁትልቱም ትገደላላችሁ፣ ኃይል የላችሁም ማለቱ ነው። አቡ ለሀብ ከሁሉም አረብ ጋር እንዴት ጦርነት እንዴት ትችላላችሁ? አትችሉም። ስለዚህ ትገደላላችሁ። ያላችሁ እድል ይሄ ነው። ስለዚህ እንዲህ አይነት ችግር ከመምጣቱ በፊት ይሄ ሰውዬ አሳርፉት፣ አፉን ያዙት፣ አርፎ ይቀመጥ ችግር ሳይመጣ በፊት አለ። ፈቃለ አቡ ጣሊብ፣ አቡ ጣሊብ ምን አለ? አጎታቸው ወላሂ ለነምነዐነሁ ማ በቂና፣ አንድም ሰው አይነካውም በህይወት እስካለን ድረስ እንጠብቀዋለናል፣ ማንም አይነካውም አለ። ሱብሃንአላህ፣ በሽርክ ላይ ከመኖሩ ጋር ማለት ነው። እስልምና አልተቀበለም። ወቃለ አይደን ምን አለ አቡ ጣሊብ አሁንም امض لما أمرت به፣ ቀጥል አላቸው ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ቀጥል ሂድ፣ አላህ ያዘዘህን ነገር አድርስ፣ ዳዕዋህን አድርስ።
ማንም አይነካህም፣ ሂድ፣ አላህ አንተን ያዘዘበትን ነገር ፈጽም፣ ምንም ችግር የለም፣ ሂድ፣ እንዳትቆም፣ ማንንም እንዳትፈራ፣ ቀጥል አላቸው። ሱብሃንአላህ አልዓዚም፣ አጃኢብ ነው የአላህ ስራ። غير أن النفس لا تطاوعني على فراق دين عبد المطلب። አንተ ይዘው የመጣኸውን ነገር ምንም እንዳትፈራ፣ ሂድ፣ ወደፊት ቀጥል፣ ምንም ችግር የለም። ዲንህን ግን እንዳልከተል፣ ያንተን ዲን እንዳልከተል፣ የአብዱል ሙጠሊብን መንገድ ግን ትቼ ወደ አንተ እንዳልገባ ነፍሴ እሺ አይለኝም አለ። غير أن نفسي لا تطاوعني يعني ነፍሴ እሺ አትለኝም። የአብዱል ሙጠሊብን ዲን አልተውም፣ ነገር ግን አንተን የሚነካህ የለም። ይዘው የመጣኸውን ሪሳላ መልእክት ሂድ አድርስ። እኔ በህይወት እስካለሁኝ ድረስ ማንም አይነካህም። ይሄ ትልቅ ሂክማ ነው ማለት አላህ Subhanahu Wa Ta'ala ሂክማውን የሚያውቀው እሱ ነው። አቡ ጣሊብ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሪሳላ ወይም ደግሞ ጥሪ ተቀብሎ ወደ እስልምና ገብቶ ቢሆን ኖሮ ሙሽሪኩል አረብ ወዲያው ያዋርዱታል። ልክ በሌሎች ላይ ወደፊት እንደምናየው እነ ሐምዛ የገጠማቸው እነ ዑመር የገጠማቸው አይነት ነገር ነው የሚገጥመው። እነሱ አሁን ለምን አቡ ጣሊብ ከእነርሱ ጋር የእነሱ ዲን ውስጥ ነው ያለው፣ ጣዖታቸውን ነው የሚያመልከው፣ ከእነርሱ መንገድ አልወጣም። ያከብሩታል፣ ቦታ ይሰጡታል። ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከለላ ለመስጠት እሱ በሽርክ ላይ መቆየት ነበረበት። ከሽርኩ ወጥቶ ወደ እስልምና ገብቶ ቢሆን ኖሮ እንዲህ አይነት ከለላ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መስጠት አይችልም። ምክንያቱም እነሱ ደንታ የላቸውም። ክብር የሚሰጡት ቦታ የሚሰጡት ከእነርሱ ጋር ስለሆነ ነው። አብሮ የእነሱን ዲን የእነሱን አምልኮት ስለሚከተል ትልቅ ቦታ አለው። እረፉ ካላቸው እሺ አይቃወሙትም፣ እሱን አያገሉትም፣ ወይም ደግሞ ትእዛዙን አይጥሱበትም። የአላህ ሂክማ ሱብሃንአላህ አልዓዚም እሱን በሽርክ ውስጥ አቆይቶ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ዲን እንዲጠብቅ አደረገ። ሱብሃንአላህ يفعل ما يشاء على جبل صفا በሰፋ ኮረብታ ላይ ሆነው ማለት ነው። وفي غضون ذلك نزل أيضا قوله تعالى የአላህ Subhanahu Wa Ta'ala ቃል ሌላኛው የቁርአን አንቀጽ ወረደ በዚህ ሁኔታ ላይ በዚህ መሃል እያለ ማለት ነው። በዚህ መሃል وفي غضون أي أوساط ذلك ማለት ነው። በዚህ መሃል ላይ እያለ ያው ሙሽሪኮች ሙሽሪኩል አረብ እንደዚሁ ሁኔታቸው አልተፋፋምም ገና ጉሩምሩምታ ውስጥ ባለበት ሁኔታ ላይ አሁንም فاصدع بما تؤمر وأعرض عن المشركين فاصدع بما تؤمر የታዘዝከውን ነገር ግልጽ አድርግ አላቸው አላህ። ግልጽ አድርግ እንዳትፈራ። ኢብን ጀሪር አጠበሪ ይሄኛው ነው ይላል። ይሄ የቁርአን አንቀጽ ነው ዳዕዋው ወደ ግልጽ እንዲወጣ ያደረገው። ሌሎች ወአንዚር አሽረተከ አልአቅረቢን የሚለው ነው ይላሉ። ሁለቱም ማፊ ኢሽካል ምንም ችግር የለውም። አስለን በተቀራራቢ ሁኔታ ነው የወረዱት ማለት ነው። ፈስዳ ቢማ ትኡመር በታዘዝከው ነገር ድምፅህን ከፍ አድርግ፣ ኢዕላን አድርግ ማለት ነው። ወአዕሪድ አኒል ሙሽሪኪን ከሙሽሪኮች አትስማ ማለት ነው። ተዋቸው፣ እነሱ ለሚሉት ነገር ቦታ እንዳትሰጣቸው። ፈሰዒደ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ወጡ። ዛተ የውሚን አንድ ቀን አለ ሰፋ ሰፋ በሚባለው ኮረብታ ላይ መርዋና ሰፋ ታውቃላችሁ አይደለ? ሐጅ ሄዳችሁ ወንድሞች መርዋና ሰፋ አይታችሁታል። ሰፋ በሚባለው ኮረብታ ላይ ወጡ። ፈዓላ አዕላሃ ሀጀረን ከላይ ድንጋይ ያለበት እዛ ላይ ወጥተው ቆሙ። በሰፋ ኮረብታ ላይ ድንጋይ አለ፣ እዛ ላይ ወጥተው ቆሙ። ثم حتف ከዚያ ጮሁ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አተባ ድምጻቸው ከፍ አድርገው ጮሁ ማለት ነው። ያ ሰባሃ ብሎ ተጣሩ። ይሄ የዚህ አይነት ተጣሪ ምን ይባላል? ነዚሩል ዑርያን ይባላል።
ነዚሩል ዑርያን። ነዚሩል ዑርያን ማለት ራቁቱን ሆኖ የሚያስጠነቅቅ ማለት ነው። ልብስ ለመልበስ ጊዜ ያላገኘ፣ ከደረሰው አደጋ የደረሰው አደጋ በጣም ጊዜ የማይሰጥ ከመሆኑ የተነሳ ልብሱን ሳይለብስ ሮጦ ሰዎችን ለማዳን የሚጮህ እንደማለት ነው። ነዚሩል ዑርያን ይባላል። የዚህ አይነት أسلوب የታወቀ ነው። ሙሽሪኩል አረብ አረቦች ዘንድ የዚህ አይነት ጥሪ የሚጣራ ሰው የሆነ አደጋ መጥቷል ማለት ነው። ስለዚህ ወዲያው ነው የሚወጡት። ወዲያው አንድ ሰው ያ ሰባሃ ብሎ ከተጣራ አንድ ክስተት ተከስቷል፣ ጊዜ የማይሰጠው ማለት ነው፣ ወደኋላ የማይባልበት። يعني وكانت كلمة إنذار የማስጠንቀቂያ ንግግር ነበር ይሄ። تخبر عن هجوم جيش የሆነ ሰራዊት አገር መውረሩን የሚያሳውቅ ማለት ነው። እቺ ንግግር የሆነ ጠላት መጥቷል፣ የሆነ አደጋ ብቻ ያልተጠበቀ አደጋ እንደተከሰተ የሚያሳውቅ ንግግር ነው ይሄ ንግግር። أو وقوع أمر عظيم ወይ ደግሞ ሌላ ወይ ሰራዊት አገር ወሮታል ወይ ደግሞ ሌላ በጣም ከፍተኛ የሆነ በሀገር ላይ በህብረተሰብ ላይ ከፍተኛ የሆነ አደጋ ተከስተዋል ለማለት የሚጣሩበት أسلوب ወይም ደግሞ ዘዴ ወይም ዘይቤ ነው ይሄ። እና ሁሉም ያውቀዋል ይሄንን አጠራር። ثم جعل ينادي بطون قريش የአላህ መልእክተኛ ነብዩ መሐመድ صلى الله عليه وسلم ከዚህ በመቀጠል ያ ሰባሃ ካሉ በኋላ መጣራት ጀመሩ ደግሞ ቀቢላዎችን። ወየድዑሁም ቀባኢለ ቀባኢለ ይጠሯቸው ጀመር። ከቁረይሽ ውስጥ ያሉትን በየቤቱ ይጠሩ ጀመር ነብዩ መሐመድ صلى الله عليه وسلم يا بني فهر፣ يا بني عدي፣ يا بني فلان፣ يا بني فلان እያሉ يا بني عبد مناف፣ يا بني عبد المطلب እያሉ ከታች በዝርዝር ይመጣልናል። የእነዚህ የቁረይሽ ጎሳዎች ማለት ይሄ በቤት ቤት ሲጠሩ ማለት ነው። መጠራት ጀመሩ። ፈለማ ሰሚዑ ቃሉ ሁሉም ሰማ ማለት መካ ላይ ያው ኮረብታው ላይ ወጥተው ነው፣ ድምፁ በጣም ይሄዳል። ምን አሉ ከሰሙ በኋላ እነዚህ አረቦች ነው ሙሽሪክ የነብዩ መሐመድ صلى الله عليه وسلم ዘመዶች ምን هذا الذي يحتفل ማን ነው ይሄ ድምጽ ማን ነው እየተጣራ ያለው ብሎ ሲጠያየቁ ምን አሏቸው? ቃሉ ሙሐመዱን ሙሐመድ ነው አሉ ተባባሉ ማለት ነው እርስ በርሳቸው። فأسرع الناس إليه ሁሉም እየሮጠ ወደ እሳቸው መምጣት ጀመረ። ሁሉም ምንድነው የተፈጠረው ነገር ለማወቅ حتى إن الرجل إذا لم يستطع أن يخرج إليه أرسل رسولا لينظر ما هو። يعني አንድ ሰው حتى إن الرجل አንድ ሰው إذا لم يستطع መምጣት ካልቻለ أن يخرج إليه أي إلى النبي صلى الله عليه وسلم ወደ ነብዩ ጋር መምጣት ካልቻለ ለጥሪው ወደ ራሱ ምላሽ መስጠት ካልቻለ أرسل رسولا መልእክተኛ ከቤት ውስጥ ወይ አገልጋዩን ወይ የሆነ ሰው ሂድ ቶሎ በል ይለዋል። ቶሎ በል በበሽታ ምክንያት ወይ በተለያየ ምክንያት እሱ መምጣት ካልቻለ እሱን የሚተካው ሌላ ሰው ይልካል ማለት ነው። لينظر ما هو ምንድነው የተከሰተው ነገር ምንድነው የተፈጠረው ነገር ብሎ እንዲያመጣለት። فلما اجتمعوا قال ተሰበሰቡ ሁሉም። ከዚያ ነብዩ መሐመድ صلى الله عليه وسلم ምን አሉ? أرأيتكم አያችሁን አሏቸው። لو أخبرتكم ብነግራችሁ أن خيلا بالوادي بسفح هذا الجبل የጦር ፈረስ ማለት ነው። أن خيلا ማለት يعني ሰራዊት እየጋለቡ የመጣ ፈረስ ወይ ደግሞ ጦር ለማለት ፈልገው ነው። بالوادي እዚህ ሸለቆ ጋር بسفح هذا الجبل በዚህ ተራራ ላይ ከወጣ ተራራው ወጥተህ የምታገኘው ሜዳ ማለት ነው። ሰፋ ማለት ላዩ ላይ ያለው ሰፊው ሜዳ ላይ ከዚህ ሸለቆ ጀርባ تريد أن تغير عليكم እናንተን ሊወሯችሁ ይፈልጋል ወይ ጦር ሊወራችሁ ይፈልጋል ብዬ ብነግራችሁ አሏቸው። أكنتم مصدقي يعني ትቀበሉኛላችሁ ወይስ አትቀበሉኝም? ታምኑኛላችሁ ወይስ አታምኑኝም? ጦር መጥቷል ሊወራችሁ ነው ብዬ ብነግራችሁ አሁን ከዚህ ሸለቆ በኋላ ተራራው ላይ ጦር ሰፍሯልና መካን ሊወራት ነው፣ ልትወረሩ ነው፣ በጦር በጠላት ጦር ልትወረሩ ነው ብላችሁ ታምኑኛላችሁ ወይስ አታምኑኝም አሏቸው። قالوا نعم አሉ። እናምናሃለን አሏቸው። ለነብዩ መሐመድ صلى الله عليه وسلم እናምናሃለን።
لماذا ما جربنا عليك كذبا ከአንተ ውሸት አይተን አናውቅም አሉ። ውሸት ሰምተንብህ አናውቅም። ስለዚህ كيف يعني ما نصدقك እንዴት አንቀበልህም፣ እንዴት አናምንህም አሏቸው። ما جربنا عليك إلا صدقا ካንተ እውነት እንጂ ሌላ ነገር አናውቅም አሏቸው። በአንድ ድምጽ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማንም ሳይኻልፍ ሁሉም በአንድ ድምጽ ካንተ እውነት እንጂ የምናውቀው ዋሽተህን አታውቅም፣ ስለዚህ እናምንሃለን አሏቸው። ተምሂድ ይሄ ሙቀዲማ ይባላል ወይም ደግሞ ተምሂድ ይባላል፣ መግቢያ ማለት ነው። ወደሚፈልጉት ርዕስ ለመሄድ በዚህ መልኩ አዘጋጇቸው ሰዎች። ኢዘን ይሄ ከሆነ ምንድነው አሁን የምላችሁን ነገር ምን አድርጉ ማለት ነው? ተቀበሉኝ፣ እውነት ነው እውነት ነው። አሁን የምነግራችሁ ነገር እውነት ነው። ከዚህ በፊት በእኔ ላይ ውሸት የማታውቁ ከሆነ የማልዋሻችሁ ከሆነ አሁንም የምላችሁ ነገር ውሸት አይደለም። አሁንም ይዤው የመጣሁት ነገር ምንድነው? እውነት ነውና ልትቀበሉኝ ይገባል እያሉ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ከዛ ምን አሉ? ቃል አይ ነብዩ ሰለላሁ ዐለይሂ ወሰለም ፈኢኒ ነዚሩን ለኩም በይነ የደይ ዐዛብን ሸዲድ። እንግዳውስ አሉ ከእኔ እውነት እንጂ የማታውቁ ከሆነ እኔ ዋሽቼ የማላውቅ ከሆነ አላህ ፊት ያለን ቅጣት አስጠነቅቃችኋለሁ አላቸው። አላህ ፊት ያለን ቅጣት አስጠነቅቃችኋለሁ። ኢነማ መሰሊ ወመሰሉኩም የኔና የናንተ ምሳሌ አሉ። የኔና የናንተ ምሳሌ ከመሰሊ ረጁሊን ረአ አልዐድወ እንደ አንድ ሰው ጠላት አይቶ በህዝቦቹ ላይ ማለት ነው፣ አገር ሊወር የመጣን ጠላት አይቶ ፈንጠለቀ የርበኡ አህለሁ ልክ ጠላት ካየ በኋላ የእርሱን ሰዎች ሁኔታቸውን ለማየት እንደወጣ ሰው ነው። በምን ሁኔታ ላይ ነው ያሉት? ተጠንቅቀዋል? ተዘጋጅተዋል ይህን ጠላት ለመቀበል ወይስ ባልተዘጋጁበት ሁኔታ ላይ መጥቶ ሊወራቸው ነው ብሎ ጠላት ካየ በኋላ ቤተሰቦቹን ለማየት ሰዎቹን የእሱን ሰዎች ለማየት እንደመጣ ነው የኔ ምሳሌ አሏቸው። ያኒ የኔና የእናንተ ምሳሌ አንድ ሰው ጠላት አይቶ በህዝቦቹ ላይ ህዝቦቹን ሊወር አገር ሊወር የመጣን ጠላት አይቶ ከዛ በኋላ ከፍ ያለ ቦታ ላይ ወጥቶ የእነርሱን ሁኔታ እንደሚያይ ሰው ነው አሏቸው። የቤተሰቦቹን ወይም ደግሞ የሀገሩን የዘመዶቹን። ፈኸሽየ አን የስቢቁሁ ያ ጦር ቀድሞት እንዳይደርስ እንደፈራ ሰው እሱ ወደ እነርሱ ወርጄ እያንዳንዱን እቀሰቅሳለሁ ቢል ጦሩ የጠላት ጦር ቀድሞት የሚፈልገውን ነገር እንዳያካሂድ እንደፈራ ሰው ፈጀዐለ ዩናዲ ያ ሰባሃ። ስለዚህ ያለው እድል ምንድነው? ከእርምጃው ይበልጥ ድምፁ ፈጣን ስለሆነ በዚህ ራቁቱን እንደሚያስጠነቅቀው ሰው መጣራት ነው የሚችለውና ልክ እንደዛ እንደሚጣራ ሰው ነው። እኔም በዚሁ መልኩ ልክ እናንተ አሁን ባላችሁበት ሁኔታ ወደ አኺራ ከሄዳችሁ፣ አሁን ባላችሁበት ሁኔታ ወደ አላህ ፊት ከሄዳችሁ አደጋ ላይ ነው ያላችሁትና ለዚህ ነው መቼ እንደሆነ ደግሞ አይታወቅም። የሩቅ ጊዜ ታሪክ አይደለም እያሉ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። የሩቅ ጊዜ ታሪክ አይደለም። ምክንያቱም ምሳሌያቸው እንደማን አደረጉት? ጠላት ቀድሞት ቤተሰቦቹን እንዳያጠፋበት የሆነ ተራራ ላይ ወጥቶ ተጠንቀቁ ተጠንቀቁ ብሎ እሱ እስኪሄድ ድረስ ጠላት እንዳይቀድመው። አሁንም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ መልእክቴን እናንተ ጋር ከማድረሴ በፊት ሞት መጥቶ እናንተን እንዳይወስድብኝ ተራራ ላይ ወጥቼ ምን አደረኩኝ አሉ? ጠራኋቸው አሉ። ለምን? ሊያስጠነቅቋቸው ከጀሃነም እሳት።
ثم دعاهم إلى شهادة أن لا إله إلا الله
وأن محمدا رسول الله صلى الله عليه وسلم። ከዚያ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላ ኢላሃ ኢላላህ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም እንዲሉ ጥሪ ያደረጉላቸው። ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። ላ ኢላሃ ኢላላህ ማለት አይ ላ ማዕቡደ ቢሐቅን ኢላላህ፣ ከአላህ በስተቀር በእውነት የሚመለክ ከአላህ በስተቀር በእውነት የሚገዙት ሌላ አምላክ የለም ማለት ነው። ከአላህ በስተቀር በእውነት ሊመለክ የሚገባው ሊገዙት የሚገባው ሌላ አምላክ የለም። አላህ ብቻ ነው የሚመለከው ማለት ነው። አላህ ብቻ ነው የሚመለከው። ከአላህ ውጪ ሌላ አምልኮት የተገባው የለም። በውሸትስ ሞልቷል፣ በውሸት ሞልቷል። ወበየነ ለሁም አነ هذه الكلمة እቺ ላኢላሃ ኢላላህ የምትለው ቃል هي ملاك الدنيا የዚች የቅርቢቱ ዓለም መቆጣጠሪያ ወይም ደግሞ የበላይ የምታደርግ በዚህ ዱንያ ላይ የበላይ የምታደርግ የሆነች ወነጃቱል አኺረቲ ጀነት ላይ አኺራ ላይ ደግሞ ነጃ የምታወጣ ንግግር መሆኗን ነገሯቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ላኢላሃ ኢላላህ ያለ ሰው አላህ Subhanahu Wa Ta'ala በዱንያ ላይ ዒዝ ይሰጠዋል፣ የበላይነት ይሰጠዋል። አላህ የበላይነት ያጎናጽፈዋል። በትክክል ካለ ማለት ነው። በትክክል ላኢላሃ ኢላላህ ካለ ከዚያስ ዱንያ ላይ አያበቃም፣ አኺራ ላይ ደግሞ ዘላለማዊ የሆነውን የጀሃነም እሳት ጠብቆ የተድላ አገር እንዲወርስ ያደርገዋል። መላኩ ዱንያ ወነጃቱ አልአኺረቲ ላኢላሃ ኢላላህ ብሎ ማለት ዱንያን የምትገዛበት የምትቆጣጠርበትና አኺራ ላይ ደግሞ ነጃ የምትወጣበት ንግግር ነች። ናም ወሀከዛ ካነ አስሐቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሰሃባዎች እንዲህ ነበር በዱንያ ላይ አላህ አላቃቸው በላ ኢላሃ ኢላላህ። ለዚህ ነው ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ምን አለ? አዐዘነ አላሁ ቢልኢስላም፣ አላህ እኛን አለ በእስልምና አልቆናል፣ የበላይ አድርጎናል አለ። በእስልምና አይ ቢላ ኢላሃ ኢላላህ፣ በላ ኢላሃ ኢላላህ አላህ እኛን የበላይ አድርጎናል። ፈመን ኢብተገል ዒዘተ ቢገይሪ ልኢስላም አዘለሁ አላህ አለ። ከእስልምና ውጪ ባለ ነገር የበላይነትን የፈለገ ሰው አላህ ያዋርደዋል አለ። ምክንያቱም እኛ የተዋረድን ሰዎች ነበርን አለ ዑመር ረዲየላሁ ዐንሁ። የተዋረድን ሰዎች ነበርን፣ ታሪክ የሌለን የተረሱ የተወገዙ ሰዎች ነበሩ። አላህ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልኮ በላ ኢላሃ ኢላላህ የበላይ አደረጋቸው፣ የበላይ አደረጋቸው። ልቅና አላበሳቸው አላህ Subhanahu Wa Ta'ala። ታሪካቸው ሰማይና ምድር እስኪጠፋ ድረስ ይወራል። በእነርሱ ምክንያት አላህ ከሰባት ሰማይ ከአርሽ በላይ ቁርአን አወረደ። ሱብሃንአላህ አልዓዚም ዩትላ ኢላ የውም አልቂያማ ረዲየላሁ ዐንሁም ወረዱ ዐንሁ والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه يتلى إلى قيام الساعة እስከ ቅያማ ድረስ ስለ አንሳሮችና ስለ ሙሃጅሮች ይወራል። ይሄ ክብር ማን የሰጣቸው? ላ ኢላሃ ኢላላህ። ይሄ ክብር እስላም ነው የሰጣቸው፣ እስላም ነው ያላበሳቸው። በእነሱ ዘመን የነበሩ አምባገነኖች የት አሉ ታሪካቸው? ማን ያውቃቸው? ምን ዚክር አላቸው እነሱ? ምን ትውስታ አላቸው? ትውስታ አላቸው እንዴ? ላ ሐውለ ወላ ቁወተ ኢላ ቢላህ። ኢላ ከተወሱም በውግዘት ነው የሚወሱት፣ በውግዘት ጠይብ፣ በነውር ነው የሚወሱት እንጂ በክብር አይደለም። እነርሱን አላህ ምድርና ሰማይ እስኪጠፋ ድረስ በክብር ስማቸው እንዲነሳ አደረገ አላህ ሰሃባዎችን። ይህ ልቅና በምንድን ነው ያገኙት? በላ ኢላሃ ኢላላህ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሏቸው? هي أي كلمة لا إله إلا الله ملاك الدنيا ونجاة الآخرة። ዱንያን የምትቆጣጠርበት አኺራ ደግሞ ነጃ የምትወጣበት ዘላለማዊ የሆነ የተድላ ሀገር የምትወርስበት ነው አሉ።
ثم حذرهم وأنذرهم عذاب الله إن بقوا على شركهم።
እምቢ ብላችሁ ግን ጣዖት በማምለኩ ላይ ከቀጠላችሁ ዘላለማዊ የሆነ ቅጣት ይጠብቃችኋል፣ ጀሃነም ይጠብቃችኋል አሏቸው። ጀሃነም ይጠብቃችኋል፣ ውርደት፣ ዱንያ ላይ ውርደት፣ አኺራ ላይ ውርደት፣ የጀሃነም እሳት ይጠብቃችኋል። ኢማ አላህ ያከብራችኋል ወኢማ አላህ ያዋርዳችኋል። ላኢላሃ ኢላላህ እነ ቢላልን እነ ሰልማን አልፋርስ እነ እሽ ሱሃይብ ሩሚ ምን አደረጋቸው? አላቃቸው፣ ክብር አላበሳቸው። ሽርክ ደግሞ ኩፍርስ እነ አቡ ለሃብን እነ አቡ ጀህልን አዋረዳቸው። ዱንያም ላይ አኺራም ላይ አዋረዳቸው። ላኢላሃ ኢላላህ ሱብሃንአላህ አልዓዚም።
ኢዘን
ባላችሁበት ሽርክ ላይ ከአላህ ውጪ ያለን ነገር እያመለካችሁ ወደ አኺራ ከሄዳችሁ የሁለት ሀገር ጥፋት ይጠብቃችኋል አሏቸው።
ወለም ዩእሚኑ ቢማ ጃአ ቢሂ ሚን ዒንዲላህ
ከአላህ ዘንዳ ይዘውት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በመጡት ነገር ካላመኑ ይህን ካልተቀበሉ ወአነሁ መዓ ከውኒሂ ረሱለን መልእክተኛ ከመሆናቸውም ጋር የአላህ መልእክተኛ ላ ዩንቂዙሁም ሚነል ዐዛብ ከጀሃነም እሳት እንደማይጠብቋቸው ነገሯቸው፣ ነጃ እንደማያወጧቸው ማለት ነው።
ወላ ዩግኒህም ሚነላሂ ሸይአ
አላህ ዘንዳ ምንም ነገር እንደማይጠቅሟቸው ምንም ነገር እንደማይጠቅሟቸው። ማን? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። مع كونه أشرف الخلق على الإطلاق አላህ ከፈጠረው ፍጡር ሁሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የበላይ ናቸው። በክብር እሳቸውን የሚያክል አላህ አልፈጠረምም፣ አይፈጥርምም ከአሁንም በኋላ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚያክል ከሰው ዘር፣ ከመላእክታ፣ ከአጋንንት ዘር አላህ አልፈጠረም። ሱብሃንአላህ። مع كونه ነቢያን ረሱላን ምን አሉ? እኔ ምንም ነገር አልጠቅማችሁም አሏቸው። ምንም።
ከዛ በኋላ ثم دعاهم نعم وعم هذا الإنذار وخص فقال
በዚህ ማስጠንቀቂያ ሁሉንም እንዳጠቃላይ መከሩበት። በግልም ደግሞ እንደገና እየጠሩም መከሩበት። በግል
ምን አሉ? يا معشر قريش
እናንተ የቁረይሽ ስብስቦች ሆይ አሉ። እናንተ የቁረይሽ ስብስቦች ሆይ اشتروا أنفسكم من الله ነፍሳችሁን ከአላህ ግዙ፣ ከአላህ ቅጣት ማለት ነው። ከአላህ ቅጣት ነፍሳችሁን ግዙ አሉ።
أنقذوا أنفسكم من النار
ራሳችሁን ከጀሃነም እሳት አውጡ አድኑ።
فإني لا أملك لكم ضرا ولا نفعا
እኔ ለእናንተ ጥቅምም ማስገኘትም ሆነ ከእናንተ ላይ ጉዳት ማስወገድን አልችልም። ማን ነው ባዩ? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ እንደሳቸው አይነት ሰው አልፈጠረም፣ ከአሁንም በኋላ አይፈጥርም ብለናል። ወኢነከ ለዐላ ኹሉቅን ዐዚም النبي أولى بالمؤمنين من أنفسهم ورفعنا لك ذكرك። የአላህ ውዳሴ እሳቸውን ያወደሰበት ቃሉ ቁጥር ስፍር የለው። በዚህ መልኩ ያላቃቸው የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ?
فإني لا أملك لكم ضرا ولا نفعا
እኔ ለእናንተ ጥቅምም ማስገኘት ሆነ ጉዳትም ከእናንተ ላይ ማስወገድ አልችልም አሉ። በግልጽ ቋንቋ፣ በማያሻማ ግልጽ ቋንቋ። ታዲያ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ ማን ነው ያለሁልህ የሚለው? ማን? ላ ኢላሃ ኢለላህ።
ولا أغني عنكم من الله شيئا
አላህ ዘንድ እኔ ለእናንተ ምንም አልጠቅማችሁም። ምንም ምንም አልጠቅማችሁም። ስራችሁ ነው የሚያወጣችሁ። ነፍሳችሁን ከጀሃነም እሳት ጠብቁ አሏቸው።
يا بني كعب بن لؤي أنقذوا أنفسكم من النار
እናንተ
የከዕብ እብን ሉአይ ልጆች ሆይ
ነፍሳችሁን ከእሳት አውጡ። فإني لا أملك لكم ضرا ولا نفعا እኔ ለእናንተ ጉዳትም ይሁን ጉዳትም ማስወገድ ይሁን ጥቅም ማስገኘት አልችልም።
يا بني مرة بن كعب
የሙራ ብን ከዕብ ልጆች ሆይ أنقذوا أنفسكم من النار ነፍሳችሁን ከእሳት አድኑ።
يا معشر بني قصي የቁሰይ ልጆች ሆይ
أنقذوا أنفسكم من النار ነፍሳችሁን ከእሳት ጠብቁ። فإني لا أملك لكم ضرا ولا نفعا እኔ ለእናንተ ጥቅምም ማስገኘት ጉዳትም ማስወገድ አልችልም።
يا بني عبد الشمس أنقذوا أنفسكم من النار يا بني عبد مناف
أنقذوا أنفسكم من النار ሁሉንም እየጠሩ ማለት ነው የቁረይሽ ጎሳዎችን።
فإني لا أملك لكم ضرا ولا نفعا يا بني هاشم
እናንተ የሃሽም ልጆች ሆይ አሏቸው። أنقذوا أنفسكم من النار አሁን እያጠበቡ አመጡት።
يا بني عبد المطلب
አያታቸው የአያታቸው አጎቶቻቸውን ነው አሁን አመጡት እየሰበሰቡ። እናንተ የአብዱል ሙጠሊብ ልጆች ሆይ أنقذوا أنفسكم من النار ነፍሳችሁን ከእሳት አድኑ። فإني لا أملك لكم ضرا ولا نفعا ለእናንተ እኔ ጥቅምም ማስገኘት ሆነ ጉዳት ከእናንተ ላይ ማስወገድ አልችልም። ولا أغني عنكم من الله شيئا አላህ ዘንድ እኔ ለእናንተ ምንም አልጠቅማችሁም። ምን ከመሆናቸው ጋር? خاتم الأنبياء والمرسلين ከመሆናቸው ጋር፣ እንዲህ አይነት ክብር አላህ ከማላበሱ ጋር፣ እንዲህ አይነት ማዕረግ አላህ ከመስጠቱም ጋር፣ እንዲህ አይነት ደረጃ አላህ ከመስጠቱም ጋር እኔ ለእናንተ ምንም ነገር አልጠቅማችሁም አሉ። አላህ ፊት አልጠቅማችሁም። ራሳችሁን ነፍሳችሁን ከጀሃነም አድኑ። በምን? በላ ኢላሃ ኢለላህ በተውሂድ አድኑ። ከዚህ ውጪ ሌላ ማፊ ሸይ ማፊ።
እኔ የአላህ መልእክተኛ ልጅ ነኝ፣ አጎት ነኝ ወይ እንደዚህ ነኝ አይሰራም።
يا عباس بن عبد المطلب አጎታቸውን
لا أغني عنك من الله شيئا ምንም አልጠቅምህም አሉት። አሁን በግል ደግሞ በስም ጀመሩ።
يا صفية بنت أو ابنة عبد المطلب
አክስታቸው
عمة رسول الله صلى الله عليه وسلم
የአላህ መልእክተኛ አክስት የሆንሽው አሏት።
لا أغني عنك من الله شيئا
አላህ ዘንዳ እኔ ምንም አልጠቅምሽም፣ ምንም ምንም አልጠቅምሽም። አሁን ከአክስት ወዴት መጡ? ቀጥታ
يا فاطمة ابنة محمد صلى الله عليه وسلم
አንቺ ፋጢማ የሙሐመድ ልጅ ሆይ አሏት። የራሳቸውን ልጅ ቀጥታ ማለት የራሳቸውን ልጅ። ማንም ሰው ከየትኛውም ፍጡር ላይ ተስፋውን እንዲቆርጥ የሚያደርግ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር። ፋጢማ ልጃቸውን፣ ፋጢማ ልጃቸው የራሳቸው የመጨረሻው አንቺ ፋጢማ ሆይ ላ ኡግኒ አንኪ ሚነላሂ ሸይአ ምንም ነፍስሽን ከእሳት ጠብቂ አሏት። ፋጢማ ልጃቸውን።
ሰሊኒ ቢማ ሽእቲ
የፈለግሽውን ነገር ጠይቅኝ። አንዳንዶቹ ሰሊኒ ሚን ማሊ ማ ሽእቲ የሚል አላቸው። በዚህ መልኩ ያወሩታል። ከገንዘብ የፈለግሽውን ነገር ጠይቅኝ፣ ነገር ግን አንቂዚ ነፍሰኪ ሚን ናር ነፍስሽን ግን ከእሳት ጠብቂ። ላ ኡግኒ አንኪ ሚነላሂ ሸይአ እኔ አላህ ዘንድ አንቺን ምንም ነገር አልጠቅምሽም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለአብራካቸው ክፋይ ለፋጢማ ነው የሚሏት ይሄንን ማለት ነው። ለፋጢማ የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ ወልአምሩ የውመኢዝን ሊላህ የተባለበት የዛን ቀን ማንም ለማንም የማይጠቅምበት ቀን ሐታ እኔ ለልጄ ለፋጢማ አላህ ዘንድ አልጠቅማትም ምን እስካልሆነች ድረስ፣ ምን እስካልሆነች ላኢላሃ ኢለላህ ብላ እስካልመጣች ድረስ፣ ከእሳት የሚያድን ስራ ይዛ እስካልመጣች ድረስ የአላህ መልእክተኛ ልጅ መሆኗ አይጠቅማትም የቂያማ ቀን። እኛ አለንልህ የሚሉን ሰዎች ከነብዩ የበለጡ ሰዎች ናቸው። አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያልሰጠው ስልጣን ለእነሱ ሰጥቷቸዋል? ሰጥቷል እንዴ? ለነብዩ ያልሰጠ ስልጣን አላህ ለሌላው ሰጥቶታል እንዴ? አይሰጥምም፣ አልሰጠምም። ለማንም ለማንም ያ አኺ ለማንም። ምክንያቱም አላህ እንደሳቸው ያላቀው ሰው የለም፣ እንደሳቸው ያከበረው ሰው የለም፣ እንደሳቸው ደረጃ የሰጠው የለም። ከዚህ ከመሆኑም ጋር ለፋጢማ ለልጅ አልጠቅምም አሉ። ለአጎቶቻቸው፣ ለአክስቶቻቸው፣ ለዘራቸው ሁሉንም ጠርቶ አልጠቅማችሁም፣ ስራችሁ ነው የሚያወጣችሁ አላህ ፊት የቂያማ ቀን ማንም ለማንም የማይጠቅምበት ቀን አለና የዛን ቀን እያንዳንዱ ሰው የሚጠቅመው ምኑ ነው? የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተ አላህ بقلب سليم أي قلب فيه لا إله إلا الله أو قلب فيه ماذا التوحيد السنة። ይሄ ያለበት ልብ ብቻ ካልሆነ በስተቀር እንዲህ አይነት ልብ ይዞ ያልመጣ ሰው የዛን ቀን ከሳሪ ነው። ማንም አያወጣለትም፣ ማንም አያዋጣለትም፣ ማንም አይደጉመውም፣ ማንም እርዳታ አይሰጠውም አበደን። يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لا حول ولا قوة إلا بالله። ማን ነው ከአላህ የበለጠ የሚነግረን? ቀን አለ አላህ ልጅ አው ደግሞ አንድ ሰው ከልጁ ከባለቤቱ ከአባቱ ከእናቱ ከሁሉም የሚሸሽበት ቀን አለ አላህ። ማንም ለማንም የማይጠቅምበት ቀን። ልጅ ለአባቱ አይጠቅምም፣ አባት ለልጁ አይጠቅምም። የዛን ቀን እናት ለልጁ አትጠቅምም፣ ልጅም ለእናቱ አይጠቅምም፣ አባትም ለልጁ ልጅም ለአባቱ። በል አንድ አንሶላና አንድ ብርድ ልብስ ለብሰህ የምትተኛ የነበርካት የአካልህ ክፋይ የነበረች ባለቤትህ አታውቅህም። የዛን ቀን አንተም አታውቃትም። ሁለታችሁም በቂ የሆነ ጉዳይ ይኖራችኋል። ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እኔ አይሆንም አሉ። በሩ ዝግ ነው ለፋጢማ የመጨረሻ ማንም ሰው በማንም ላይ ተስፋ እንዳያረግ እያስጠነቀቁ ማለት ነው። ማንም ፋጢማ በእሳቸው ላይ ተስፋ ካላደረገች ማን በማን ላይ ተስፋ ያደርጋል? ላ ኢላሃ ኢለላህ። በስራህና በአላህ ላይ خلاص አንተ ለአላህ ብለህ የሰራኸው ስራ ካለ ለዚያ ቀን ለዛ ለጭንቅ ቀን ብለህ የሰራኸው ስራ ካለ ወደ አላህ ተስፋ ታደርጋለህ። ያ ስራህ ምንድነው?
ዘካ አይደለም፣ ጾም አይደለም፣ ሰላት አይደለም፣ ምንም አይደለም፣ ምንም አይደለም። የፈለገው ግንባር በስጁድ ቢያብጥ፣ ገንዘብ በሰደቃ ቢያልቅ፣ 100 ጊዜ ሐጅ ብትመላለስ ተውሂድ ሳይስተካከል አኼራ ከሄድክ ዋጋ የለህም። አበደን አበደን። لا إله إلا الله ሳይስተካከል ከግራና ከቀኝ ከፊትና ከኋላ የሆነ ነገር አምጥተህ ደራርበህ ከሄድክ፣ ንጹህ የሆነ لا إله إلا الله ይዘህ ካልሄድክ ማፊ። ነገ እንቀጥላለን ኢንሻአላህ። ሰዓት የለን ማለት አዛን።